ኤርትራዊቷ የዓለማችን ቆንጆ የሞዴሊንግ ኢንዱስትሪውን ገመና አጋለጠችው። ከዚህች ትንሽ ምድር ትልልቆች መውጣታቸውን ቀጥለዋል። ቢንያም ግርማይ በሳይክሉ የዓለም ሕዝብ አይኑ ሁሉ ወደ ፒኮሎ ሮማ እንዲያማትር አስገደደ። አሁን ደግሞ ተረኛዋ ሰኒት ሀብተአብ ነች። የዓለማችን ቆንጆ ወይም Miss Universe ተብላ አክሊል ሊደፋላት ቀናት ብቻ ቀርተውታል። ውበት ቢሞላ ታጥቦ አይጠጣ እንዳትሉኝ፣ በእርግጥ ወገብ ቢቀጥን ዳሌ እንጂ ሕይወት አይሸከምም። ጸጉር ቢዘናፈል መልክ እንጂ ልብ አያሳምርም። ዓይን ቢድበለበል ለጠቀሳ እንጂ አርቆ ለማየት አይሆንም። አፍንጫ ቢወደር ለዘፈን ግጥም እንጂ የተለየ ወጥ አያሸትም። ታዲያ ልጅትን ምን ለያት ካላችሁ ነገሩ ወዲህ ነው። ሰኒት neuroscientist ነች፣ መምህርት ነች፣ የፋሽን ሞዴል ነች። Down syndrome ወይም የአእምሮ እድገት ውስንነት ያለባት ቆንጆ እህት አለቻት። በእሷ ምክንያት ልዩ ፍላጎት ያላቸው ልጆችን ለማስተማር በስልጠና ላይ ነች። ከትንሿ አስመራ ባህር ተሻግራ የዓለም ቀልብ መሳቢያ የሆነችበት ታሪኳ እጅግ አስደናቂ ነው። ሚስ አፍሪካ ተብላ የአፍሪካ ቆንጆ ለሆነችበት የ2023 ውድድር እኔ በቢኪኒ ሰው ፊት አልቆምም ብላ ውድድሩን ትታው ነበረ። ክብሯን፣ ባህሏንና ያደገችበትን እምነት በማይነካ መንገድ የሞዴሊንግ ስራዋን ለመከወን ትጥራለች። የኢንዱስትሪውን ጨለማ ጎን አውቀዋለሁ የምትለው ሰኒት ስለ እሱም ትናገራለች። የሞዴሊንግ ኢንዱስትሪው ለማሰብ የሚከብድ የአዲሱ ዘመን ጨለማ ሐቆች የታጨቁበት አስነዋሪ ስፍራ ነው። ታዲያ ራሳቸውን ስተው በእውቅና ረሃብ ሊታረዙ ነው። ሰኒት እኔ እነሱን አይደለሁም ትላለች። የዛሬ መቆያችን ሰኒት ሀብተአብና ከዓለም የተደበቀችው ትንሿ ሮማ ናቸው። እግረ መንገዳችንን ስለ በኒ አምሩ ሳቂታ ወጣት የምንላችኋለን። አብራችሁን ቆዩ። ጥቂት ስለ አስመራ። በአሁኑ ወቅት የኤርትራ ከተማ የሆነችውን አስመራን በምናባችን ስናስብ በኢጣሊያ ቅኝ ገዢዎች በዘመናዊ መልክ ተቆርቁራ ያደገች የተመነደገች መሆኗን እንገነዘባለን። አስመራ የተቆረቆረችው እንደ ሰንሰለት ከተሳሰሩት ተራሮች አናት ላይ ነው። የአየር ንብረቷ ደጋማ ነው። እንግዲህ መጀመሪያ አስመራ ስትቆረቆር አራት መንደሮች ነበሩ። በእነኚህ መንደሮች ወሮ በሎች ሰርገው በመግባት ጥቃት ይፈጽሙ ስለነበር አራቱም መንደሮች ግንባር ፈጥረው እንዲከላከሉ ስለተመከሩ ጠላቶቻቸውን በጋራ መመከት ቻሉ። እነኚህ መንደሮች በጋራ ለከተማዋ አርባታ አስመራ ሲሉ መጠሪያ ሰጡ። ከጥቂት ጊዜ በኋላ አርባታ የሚለው ጠፋና አስመራ ከተማ ተባለች። በከተማዋ የሚገኙት ሕንፃዎች በአውሮፓውያኑ ከ1930ዎቹ ጀምሮ የተሰሩ ናቸው። በዚያን ጊዜ በቅኝ ግዛት ኤርትራን የያዘው ኢጣሊያዊው ፋሺስት ሞሶሎኒ በምስራቅ አፍሪካ ለሚያካሄደው የቅኝ ግዛት ዘመቻ ማዕከልና መነሻ እንድትሆነው አይኑን ያሳረፈው ኤርትራ ላይ ነበር። ጣሊያናውያኑ ወደ ኤርትራ የገቡት በአውሮፓውያኑ 1889 ነበረ። በዚያን ጊዜ ፋሺስት ሞሶሎኒ ጣሊያኖች ወደ ኤርትራ እየሄዱ መዋለ ንዋይ እንዲያፈሱ አስመራን እንዲይዙ ይገፋፋ ስለነበር በዚያን ወቅት በአስመራ ውስጥ ከ20 ሺህ እስከ 65 ሺህ ጣሊያኖች ይኖሩ እንደነበር ይገመታል። ጣሊያናውያን የስነ ሕንፃ ባለሙያዎች አስመራ ውስጥ እንደ ልብ ሕንፃን ይገነቡ ነበረ። ይህን ግንባታ ሲያካሂዱ ለራሳቸው መኖሪያ፣ ለራሳቸው መስሪያ ቤት፣ ለራሳቸው ቲያትር ቤትና ጸሎት ቤት ነበረ። ይህን ለኤርትራውያን ብለው አልገነቡም። ፋሺስት ሞሶሎኒ በዚያን ጊዜ አስመራን አፍሪካዊቷ ትንሿ የሮም ከተማ ሲል አንቆለጳጰሳት። የአስመራ ሰዎች እንደሚሉት በጣሊያንኛ ፒኮሎ ሮማ ትንሿ የሮም ከተማ እንደማለት ነው። ፋሺስት ሞሶሎኒ በአውሮፓውያኑ 1930ዎቹ ምስራቅ አፍሪካን በቅኝ ለመያዝ ታላቅ ሴራ ላይ በነበረበት ወቅት አስመራ ላይ ያሰራቸው ሕንፃ ውበቶች ዘመን የማይሽራቸው የውበት መስህብ ያላቸው መሆኑን በርካታ የዓለም ምሁራን ገልጸዋል። በኤርትራ አስመራ ከተማ የሚገኙት ከ50 በላይ የሚሆኑት እነኚህ ሕንፃዎች አሁን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ተመዝግበዋል። ጥቂት ስለ ሰኒት። አምስት ቋንቋዎችን ትናገራለች። የ2023 የአፍሪካ ቆንጆ ተብላ በመሾም ከሀገሯ እንስቶች ቀዳሚዋ ነች። በመላው ዓለም ያለ የኤርትራ ዲያስፖራም ያወቃት በዚሁ ሹመቷ ነው። ሰኒት ስለዚህ ውድድር ከድል በኋላ ስትጠየቅ አንድ ጓደኛዬ ስለ ውድድሩ ስትነግረኝ አይ ይቅርብኝ ብያት ነበር። ምክንያቱም ሚስ አፍሪካም የቢኪኒ ውድድር ይመስለኝ ስለነበር ነው። እኔ ደግሞ እንደዚህ አይነት መታየት ምቾት አይሰጠኝም። የምዕራባውያን ልማድ የሆነውን የቢኪኒ ውድድር አሁን አሁን ብዙ ሴቶች እየተቃወሙት ነው። ሴቶችን ወሲባዊ ለሆነ ዓላማ የማዋል አዝማሚያ አለው። ለሰኒት ግን ጉዳዩ ከዚህም ከፍ ይላል። በእርቃን አለመታየት ለሷ የመርህ ጉዳይ ነው።
የእምነትና ያሳደጋት ወግ አጥባቂ ማህበረሰብ ክብር ጉዳይ ነው። ሁሌም ስለ ኢንዱስትሪው መጥፎ ጎን ስለማውቅ ኮንትራቶችን ስቀበል ባህሌን፣ እኔንና እምነቴን የማይነካ እንዲሆን እጠብቃለሁ። አብረውኝ የሚሰሩ ሰዎች ለራሴ ያሰመርኩትን ድንበር እንዲያከብሩልኝ እፈልጋለሁ ስትል ትናገራለች። አዎ፣ ሞዴል መሆን እፈልጋለሁ፣ ህልሜንም ለማሳካት በጣም እደክማለሁ። ነገር ግን ማንነቴን የሚነካ ነገር አላደርግም ስትልም ትደመጣለች። የሞዴሊንግ ስራ ለእኔ የመታያ መንገድ ነው። ሞዴሊንግ እወዳለሁ፣ ነገር ግን ሞዴል ብቻ መሆን አልፈልግም። የምወክለው አንድ ሐሳብ እንዲኖረኝ እመኛለሁ። በአእምሮዬ ያለን ጉዳይ በዚህ መንገድ ማሳካት እፈልጋለሁ ስትል ስለ ሙያዋና ምኞቷም ትናገራለች። በአእምሮዋ ያለ ትልቅ ጉዳይ ልዩ ፍላጎት ያላት እህቷን ማስተማርና ማብቃት። ሚልካ የ18 ዓመት ዕድሜ ያላት እህቷ ነች። ዘወትር ከሰኒት ጎን አትጠፋም። በድሏም ጊዜ ከጀርባዋ ቆማ ስትፍለቀለቅ ትታያለች። ሰኒት ይሄንን ህልሟን ለማሳካት ከአስመራ ወደ ሀገረ አሜሪካ ያቀናችው በ2019 ነበረ። የዓለማችን የ2024 ቆንጆ ሴት የምትመረጠው November 16 ነው። የ2023 ቆንጆ ከቬንዙዌላ ነበር የተመረጠችው። የዘንድሮዋ ከኤርትራ እንደምትሆን ብዙዎች ተስፋ አድርገዋል። ከመጨረሻው ቀን በፊት November 12፣ 14 እና 15 ቅድመ ዝግጅትና ውድድሮች ይደረጋሉ። ተወዳዳሪዎች የሀገራቸውን አልባስ ያስተዋውቃሉ፣ ንግግር ያደርጋሉ፣ ከአምናው አሸናፊ ጋር ይወያያሉ። ከዚያም ምርጥ 30 ሞዴሎች ይመረጣሉ። ከእነርሱ መሃል በመጨረሻው ቀን ምርጥ አምስቱ ይቀራሉ። አምስቱ የተለያዩ ጥያቄዎችን በዳኞች ይጠየቃሉ። የመጨረሻዋ የ2024 ቆንጆ የምትመረጠው ከዚህ በኋላ ነው። እኛ ከወዲሁ ለኤርትራዊቷ ሰኒት ሀብተአብ መልካም ዕድልን ተመኘን። ጥቂት ስለ በኒያምሩ ወጣት። ይህን ወጣት ስታዩ ልጅነታችሁን የምታስታውሱ መቼም ጥቂቶች አትሆኑም። በብዙ ኢትዮጵያውያንና ኤርትራውያን ልጅነት መሃል ይህ ፎቶ የደመቀ ትዝታ ነው። ለብዙ ኢትዮጵያዊና ኤርትራዊ ጎጆ ደግሞ ልዩ የግድግዳ ማስጌጫ ነበረ። ይሄ ውብ ፈገግታ ግን ከግድግዳዎቻችን አልፎ ዓለም አቀፍ ዝናን ያተረፈ የውበት መገለጫ ለመሆን በቅቷል። ታሪኩን ላጫውታችሁ። ቀዳማዊ ኃይለ ሥላሴ እንደ አውሮፓ አቆጣጠር በ1963 በታላቅ አጀብና ክብር አሜሪካን ጎብኝተዋት ነበረ። ታዲያ ጉብኝታቸውን ጨርሰው ወደ ሀገራቸው ሊመለሱ ሻንጣ ሲያሰናዱ አንድ የናሽናል ጂኦግራፊክ መጽሔት የጉዞ ቡድን ወደ ኢትዮጵያ መጥቶ ጥናታዊ ዘገባ ለመስራት እንዲፈቀድለት ጃንሆይን ጠየቃቸው። እርሳቸውም ሐሳቡን በጀ ብለው በደስታ ተቀበሉት። በዚሁ መሰረት ቡድኑ በ1965 ወደ ኢትዮጵያ መጣ። ይህን ጊዜ ቡድኑ በሚሄድበት እየሄደ የሚያስተረጉም ቋንቋ አዋቂ ይፈልግ ነበርና የጀርመን ድምፅ ራዲዮ ዝነኛ ጋዜጠኛ የሆነው ጌታቸው ደስታ አብሯቸው እንዲጓዝ ተመረጠ። ሰንዳ ሰንዳው አልቆ ጉዞ ወደ ኢትዮጵያ ተጀመረ። ላሊበላ፣ ጎንደር፣ አክሱምና ምጽዋን እየዞሩ ጎበኙ። ፎቶግራፍም አነሱ። ከዚያ ቀጥሎ ከአስመራ እስከ ተሰነይ የተባለ አካባቢ ያለውን ክልል ለመጎብኘት ተንቀሳቀሱ። በዚህ ጉዟቸው ላይ ሳሉ ነው ይሄን ውብ ጉብል ከጓደኞቹ ጋር ተሰብስቦ ግመል ሲጠብቅ ያዩት። የዚህን ጠንበለል ሳቅና የጥርሱን ብልጭታ አይተው እንደ ዋዛ ማለፍ ስላልሆነላቸው ከመኪናቸው ወረዱ። በወቅቱ የናሽናል ጂኦግራፊክ ሶሳይቲ photographer የነበረው ጀምስ ብሌር ወደ ሳቂታው ወጣት ቀረብ ብሎ ፎቶ ያነሳው ጀመር። አንድ ሁለት እያለ ብዙ ፎቶዎች አነሳ። ድንገት ግን በመሃል ሳቂታው ወጣት የካሜራው ብልጭታ አይኑን ወጋው፣ ወይ ደግሞ መነሳቱ አሰለቸው መሰለኝ ውብ ሳቁን አክስሞ ተቆጣ። መቼም ጥቁር ቢስቅም ቢቆጣም እንደሚያስበረግግ ታውቁታላችሁ። ይህን ጊዜ የዶቼ ቬሌው ጋዜጠኛ ጌታቸው ፈጠን ብሎ ኮካኮላ ለወጣቱ ሰጠውና እንዲጎነጭ ነገረው። ሳቂታውም ኮካውን በአንድ ትንፋሽ ጨለጠውና በሐሴት አገሳ። ከዚያም ድምፁን ጮክ አድርጎ አልሐምዱሊላህ አለ። ያቺ ገዳይ ሳቁም ስትመለስ ፎቶግራፈሩ ታሪካዊ የሆነውን ፎቶ አነሳው። የበኒያምሩ ወጣት ለብዙ ዓመታት አነጋጋሪ ሆኖ ዘልቋል። ወጣቱ የበርካቶች መነጋገሪያ ለመሆን የበቃው ፖስተሩ የሚታወቀውን ያህል ማንነቱ በደንብ ስለማይታወቅ ነው። በዚህም የተነሳ እርሱን የሚመለከቱ የተለያዩ ታሪኮች ተፈጥረዋል። ለምሳሌ አንዳንድ ሰዎች ክረስት የሚባለው ታዋቂ የአሜሪካ የጥርስ ብሩሽ አምራች ኩባንያ ማስታወቂያ ሊያሰራው ወደ ኒውዮርክ ወስዶታል ይላሉ። የተወሰኑት ደግሞ አንዲት ፈረንሳዊት ሀብታም የወጣቱን ፎቶግራፍ ስታይ በውበቱ ተማረከችና እስከ መኖሪያው ድረስ መጥታ አግብታው ወደ ፓሪስ ወሰደችው ሲሉ ይሰማሉ። ከዚህ ተቃራኒ የሆነ ተረት መሳይ ታሪክ የነገሩኝ ሰዎችም ገጥመውኛል። እነኚህ ሰዎች የነገሩኝ ተረት የሚከተለው ነው። ወጣቱ ጥብቅ ባህል ከሚከተል ቤተሰብ ነው የተወለደው። ቤተሰቡ ሳይፈቅድለት ነው ፎቶውን የተነሳው። ታዲያ አንድ ቀን አባቱ ወደ ተሰነይ ሲመጣ ከተማዋ በልጁ ፎቶግራፍ ተወራ አገኛት። በዚህም አባት ተናደደና ወደ ቤት ሄዶ ልጁን ገደለው። እንግዲህ ሁሉም የየራሱን መላምት ነው የሚወረውረው ማለት ነው። ታሪኩ በደንብ ያልተመዘገበለት ሰው እንዲህ የፈጠራ ታሪኮች ሰለባ ይሆናል።